በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለነቢያት ጾም ዋዜማ አምላካችን በቸር በጤና ጠብቆ ሁላችንንም አደረሰን። የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስን መምጣት በመጠባበቅ ነቢያት ይወርዳል ይወለዳል ብለው የጾሙትን ጾም በየዓመቱ ህዳር 15 ቀን እንቀበላለንና ይህንኑ በተመለከተ አንድ አጠር ያለ ማስታወሻ ማህደረ ተዋሕዶ ለዛሬ በቸርነቱና በምሕረቱ ጠብቆ ለዚህ ያደረሰን አምላካችን እያመሰገነች ወደ እናንተ ታደርሳለች። ሰባት አጽዋማት እንዳሉ ከሁላችንም የተሰወረ አይደለም። በተለይ የአዋጅ አጽዋማት የሚባሉት ማለት ነው። አንደኛ ጾመ ድነት ረቡዕና አርብ ማለት ነው። ሁለተኛ ጾመ ገሃድ የጥምቀት ዋዜማ የምንጾመው፣ ሶስተኛ ጾመ ፍልሰታ፣ ይሄም ደግሞ ያው በ16 ቀን ሐዋርያት የጾሙት ጾም ነው። አራተኛ ጾመ ነነዌ የነነዌ ሰዎች የጾሙት ትንቢተ ዮናስ ላይ ታሪኩ የሚገኘው። አምስተኛ ጾመ ሐዋርያት ከፋሲካ በኋላ ከጰራቅሊጦስ ማግስት የምንጀምረው ማለት ነው። ስድስተኛ ጾመ ነቢያት እንደ እግዚአብሔር ፈቃድ አሁን የምንቀበለው፣ እንዲሁም ሰባተኛ የተለያዩ ስያሜዎች ያሉትና ከአጽዋማት ሁሉ የሚበልጠው በቁጥርም በእውነት እሱ አምላካችን መድኃኒታችን ኢየሱስ ክርስቶስን በመጾሙም በታላቅ ሁኔታ የምናስበውም የአብይ ጾም ሁኔታ ነው። እነዚህ ሰባቱ አጽዋማት አሉ። እሱ እንግዲህ በየጊዜው ጾም አጽዋማቱ ሲመጡና ወይም ደግሞ ለብቻው ራሱን የቻለ ደግሞ ከጾም ጋር በተያያዘ በስፋት ወደፊት በምንመለከታቸው ሌሎች መርሃ ግብሮቻችን መለስ ብለን የምናየው ይሆናል። ለአሁኑ ጾመ ነቢያት ለምን ይጾማል የሚለውን ከብዙ በጥቂቱ ማስታወሻ ለሁላችንም ይሆን ዘንድ አምላካችን እንዲህ ያስተምረናል። ለዚህ ያደረሰን አምላካችን እድሜውን ያበደረን ቸርነቱን ያበዛልን ክብርና ምስጋና ለእርሱ ይሁን። የሁላችን እናት እመቤት አንዳችም ነውር የሌለባት እሷ ወላዲተ አምላክም ከሷ የነሳውን ቅዱስ ስጋውና ክቡር ደሙን ለመቀበል እሱ በምሕረቱ ደጅ ጠንተን ለዚያ ክብር እንዲያበቃን እባክሽ ለምኝልን የምንላት እሷም ቃል ኪዳኑ አልተለየንምና ስሟ የተመሰገነ ይሁን። አምላከ ቅዱሳን እንዲህ ነው እንግዲህ ነቢያት እንድንጾም ያስተማረን። ይህ ጾም ጾመ ነቢያት ማለት ነው። በራሱ እንደሚያመለክተን ነቢያት የጾሙት ጾም አሊያም በዘመነ ነቢያት የተጾመ ጾም ነው። ነቢያት ይህን ጾም የጾሙበት ምክንያት የጌታችንን መምጣት ሲጠባበቁ ነው። ነቢያት በዚህ በጨለማ ዘመን ውስጥ እየኖሩ በትንቢት መነጽርነት ክርስቶስ የሚመጣበትን የብርሃኑን ዘመን አሻግረው በማየታቸው ዘመኑንና ቀኑን በናፍቆት ሲጠባበቁ ኖረዋል። በነቢያት ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚመጣ ብቻም ሳይሆን የመምጫው ዘመንም መቼ እንደሆነ ይታወቅ ነበር። ለዚህም ሁለት መሰረታዊ ምክንያት ነበራቸው። ይኸውም አንደኛ ራሱ እግዚአብሔር አዳምን ከገነት ባሳደደ ጊዜ ከ5 ቀን ተኩል በኋላ ማለትም ከ5500 ዓመታት በኋላ እንግዲህ ለአምላካችን አንዲት ቀን 1000 ዓመት ናትና ነው፣ ከልጅ ልጅ ተወልጄ አድንሃለሁ ያለው ቃል ሲሆን በሁለተኛነት ግን ነቢዩ ዳንኤል ያየው ትንቢታዊ ራእይ ነው። ይኸውም አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምንም ጽድቅ ያገባ፣ ራእይንና ትንቢትንም ያትም፣ ቅዱስ ቅዱሳንንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቆጥረዋል። ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንን መስራትንም ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል ተብሎ የተጻፈውን የዳንኤልን ትንቢታዊ ራእይ አባቶች መንፈስ ቅዱስ በገለጠላቸው መሰረት በመፍታት ጌታ መቼ እንደሚወለድ ለማወቅ በመቻላቸው ከህዳር አጋማሽ ጌታ እስከተወለደበት ታኅሳስ 28 ወይም 29 ጾመውታል። በአራት ዓመት አንዴ 28 ስለሚሆን ነው። ትንቢተ ዳንኤል ምዕራፍ 9 ቁጥር 24። በሌላም አነጋገር ይህን ጾም የጾሙት በዘመኑ ላይ የደረሱት ብቻ ሳይሆኑ ዘመኑን በሩቅ ሆነው የተሳለሙትም ጭምር ነው። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው እንዳለ ዮሐንስ ወንጌል ምዕራፍ 8 ቁጥር 56። እንደሚታወቀው አብርሃም እንኳን ሕገ ወንጌል የሰራውን ክርስቶስን ቀርቶ ሕገ ኦሪትን የተቀበለውን ሙሴንም አላየም። በመንፈስ ግን ቀኑን አይቶታል። ስለዚህ ይህን ጾም የጾሙት ነቢያት ናቸው ስንልም በዘመኑ ላይ የደረሱትን ብቻ ለመናገር ሳይሆን ትንቢቱ በእነርሱ ዘመን ይፈጸም ዘንድ ናፍቀው በየዘመናቸው የጾሙትን ጭምር ነው። ነቢያት ሁሉ በየዘመናቸው የጨለማውን ዘመን ያሻግራቸው ዘንድ ጾመዋልና። ለዚህ እኮ ነው ከክርስቶስ መወለድ 700 ዓመታት በፊት የነበረው ነቢዩ ኢሳይያስ እንዴት መጾም እንደሚገባን የጻፈልን ትንቢተ ኢሳይያስ ምዕራፍ 58ን ሙሉን ማንበብ ነው። አደራ ይሄንን አንብቡት። በጣም ብዙ ከጾም ጋር እኔ የመረጥኩት ጾም ይህ ነውን እያለ የሚናገረው አለ። ሁላችንም በእጃችን መቼም እንደ እግዚአብሔር ፈቃድ መጽሐፍ ቅዱስ ይኖረናል። ትንቢተ ኢሳይያስ 58ን ማንበብ ነው። ይሄ ጾም ልክ በአብይ ጾም የምንጾመው ጾም የተለያዩ ስያሜዎች እንዳሉት የጌታ ጾም ይሄም ስያሜዎች አሉት። የመጀመሪያው ጾመ አዳም ነው። ለአዳም የተነገረው ትንቢት ስለተፈጸመ የተሰጠ ስያሜ ነው። አባታችን አዳም የዲያብሎስን ቃል ሰምቶ ዕፀ በለስን በልቶ ከአምላኩ ከእግዚአብሔር ተጣልቶ ከገነት ከወጣ በኋላ ከእግዚአብሔር ምሕረት ጥየቃ በጾመ ጊዜ ከ5500 ዘመን በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚል ቃል ኪዳን አግኝቷልና ይህ ቃል ኪዳንም የተፈጸመው በጌታ መወለድ ነው። አንድም አዳም አባታችን ከነቢያት አንዱ መሆኑ የታወቀ ነው። ስለሆነም በኋለኛው ዘመን ክርስቶስ እንደመጣ ለልጆቹ ስለነገራቸው ልጆቹም ለልጆቻቸው እያለ ሲወርድ ሲዋረድ መጥቶ ዘመኑ መድረሱ ታውቆ የተጾመ ጾም ነውና ጾመ አዳም ተብሏል። አንድም አዳም ስህተት ከፈጸመ በኋላ ተጸጽቶ በመጾሙ የተስፋ ቃል ኪዳንን እንዳገኘ ሁሉ ነቢያትም ይህን ጾም ጾመው የተስፋ ቃል ኪዳኑን ፍጻሜ አይተዋልና ጾመ አዳም ተብሏል። ሌላው ጾመ ነቢያት የምንለው ነው። ነቢያት የተናገሩት ትንቢት ስለተፈጸመበት የተሰጠ ስያሜ ነው። ነቢያት ለአዳም ስለተሰጠው የተስፋ ቃል ጌታችን እንደሚወለድ፣ እንደሚጠመቅ፣ በሞቱና በትንሣኤውም ዓለምን እንደሚያድን ትንቢት ከመናገራቸው በተጨማሪ ትንቢቱ በእነሱ ዘመን እንዲፈጸም እግዚአብሔርን በጾምና በጸሎት ጠይቀው ነበርና ስለዚህም እነ ኢሳይያስ ጾሙን እንዴት መጾም እንደሚገባንም ተናግረው አልፈዋል። ቅድም ባየነው በኢሳይያስ 58። ሌላው ጾመ ማርያም ተብሎ ይጠራል። እመቤታችን ቅድስት ድንግል ማርያም ጾማለችና እመቤታችን ቅድስት ድንግል ማርያም መልአኩ ቅዱስ ገብርኤል ያለ ወንድ ዘር በግብረ መንፈስ ቅዱስ ጸንሰሽ ትወልጃለሽ ብሎ ብስራት የተናገረውን እያሰበች ሰማይና ምድር የማይወስኑትን አምላክ ጸንሻለሁና ምን ሰርቼ እወልደዋለሁ ስትል ከመውለዷ በፊት የነበረውን 44 ቀናት ጾማለች። ይህን ጾም ነቢያት ሐዋርያትም ጾመው በረከት አግኝተውበታል። እኛም በነቢያትና በሐዋርያት መሰረት ላይ ታንጸናልና እነሱ ያገኙትን በረከት ለማግኘት እንጾማለን። ለነቢያት የሩቁን አቅርቦ የረቀቀውን አጉልቶ ያሳያቸው አምላክ ለእኛም እንቆቅልሽ የሆነብንን ችግሮቻችንን እንዲፈታልን መጾም ጠቃሚ ነው። እንግዲህ ከብዙ በጥቂቱ ይሄን ሲል ፍትሐ ነገሥቱ በተለይም አሁን የተናገርነውን ነገር አጠር ባለ መልኩ ይህንን ሰባቱ አጽዋማት በሚነገርበት ወይም ደግሞ አንቀጸ ጾም በሚገለጽበት በአንቀጽ 15 ላይ የተለያዩ ሀተታዎችን ያቀረበ ሲሆን ከዚህ ከነቢያት ጋር አሁን የተናገርነውን የሚያጠናክርልን ራሱ እዚሁ መጽሐፉ ላይ ወይም ደግሞ ፍትሐ ነገሥቱ ላይ ያለውን እናንብብላችሁ ባጭሩ። እንደ ረቡዕ እና እንደ አርብ 9 ሰዓት የሚጾም ጾም መሆኑን ይናገራል። ይሄ እስከ 9 ሰዓት ማለት ነው። እስከ 3 PM በፈረንጆቹ ወይም ደግሞ በእኛ እስከ ቀትር፣ ከቀትር በኋላ እስከ 9 ሰዓት ነው የሚጾመው የልደት ጾም ማለት ነው። ይኸውም ይላል ከልደት አስቀድሞ የሚጾም ጾመ ስብከት ነው። መጀመሪያው የህዳር እኩሌታ ነው ይላል። ፋሲካው በልደት በዓል ነው። ይህንንም ጾመ አዳም ይለዋል። ለአዳም የተነገረው ትንቢት ስለተፈጸመበት። ጾመ ነቢያት ይለዋል። ነቢያት የተናገሩት ትንቢት ስለተፈጸመበት። አንድም ጾመ ሐዋርያት ይለዋል። ትንሣኤን አብይ ጾምን ጾመን እናከብራለን የጾሙት እነሱ ስለሆኑ ያው እንግዲህ እንደ ሌሎቹ ሁሉ ጾመ ሐዋርያትን ያው አብይን ትንሣኤን አብይ ጾምን ጾመን እናከብራለን ብለው እንደተናገሩ ሁላችንም እንደምንጾመው ማለት ነው። ልደትን ታዲያ ምን ሰራን ብለን እናከብረዋለን ብለው ጾመውታልና ሐዋርያት። አንድም ጾመ ፊልጶስ ይለዋል። የአፍራቂያ ሰዎች ፊልጶስን በህዳር በ17 ቀን ገደሉት። ደቀ መዛሙርቱ እንቀብራለን ብለው ቢሄዱ ተሰወራቸው። ሱባኤ ገቡ። በሦስተኛው ቀን ተገለጸላቸው። እሱን ቀብረው ጾሙን ጀምረን አንተወውም ብለው ጾመውታል። አንድም እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ እወልደዋለሁ ብላ ጾመዋለች ብሎ ፍትሐ ነገሥቱ አንቀጽ 15 ላይ እንዲህ ይነግረናልና በዚህ መልኩ ነው እንግዲህ ይሄንን የምንቀበለውን ጾመ ነቢያትን የምንጾመው። ታዲያ ጾምን በተመለከተ እጅግ እጅግ በርካታ ቁም ነገሮችን ወይም ደግሞ የጾምን ጥቅምን ዓላማውን ሁሉ መረዳት ይገባናልና እሱን እንመለስበታለን። ለዛሬ ግን የጾም ሰዓት ወይም ደግሞ እስከ ስንት ሰዓት እንጾም የሚል የነቢያትን ጾም ብቻ አይደለም፣ በአጠቃላይ ጾምን እስከ ስንት ሰዓት መጾም አለብን የሚለውን በእርግጥ በቤተክርስቲያናችን የተቀመጠ አለ። በአብይ ጾም እስከ ስንት ሰዓት እንደሚጾም፣ በነቢያት ጾም፣ በረቡዕ ዓርብ ጾም፣ በፍልሰታ ጾም፣ በሐዋርያት ጾም፣ በነነዌ ጾም እስከ ስንት ሰዓት እንደሚጾም የተቀመጡ ሰዓታት አሉ። እኛ ግን እንደው በአጠቃላይ ለሁላችንም ግንዛቤ እንዲሆነን በግሩም ሁኔታ የተቀመጠ አንድ መልእክት ስላገኘን ነውና ይሄንን ለመመለስ እንሞክርና የጾሙን ወይም ለዛሬ ወደ እናንተ የምናደርሰውን መርሃ ግብራችንን ለመጠቅለል እንሞክራለን። ይህ ጥያቄ ማለትም እስከ ስንት ሰዓት እንጹም የሚለው ጥያቄ ብዙዎችን ሲያወዛግብ ያለ ነው። በእርግጥ የቤተ ክርስቲያናችን የስርዓት መጽሐፍ የሆነው ፍትሐ ነገሥት በአንቀጽ 15 በቁጥር 565፣ 566፣ 572 እና 596 ላይ በአንጻራዊነት ስንት ሰዓት ድረስ መጾም እንደሚገባን አስቀምጦታል። እኛ ግን መረዳት ያለብን ወንጌል ሕገ ርቱዕ ማለትም ተቆጥሮና ተለክቶ የሚሰጥ ሕግ ስላልሆነ በተሰጠን ጸጋና በታደለን መክሊት መጠን ከታዘዝነውም በላይም አቅማችን ውስን ከሆነ ደግሞ ከታዘዝነው በታችም እየጾምን በየጥቂቱ ማደግ እንደሚቻል ነው። በዋናነት ጾም ሰው ወዶ ፈቅዶ ደስ እያለው የሚፈጽመው ተግባር እንጂ ተገዶና እያዘነ የሚፈጽመው ስራ አይደለም። ተገዶ ወይም ይሉኝታን ፈርቶ ከአቅሙ በላይ የሚጾም ሰው ግን በስጋው ድካም የሰራቸውን ኃጢአቱን እያሰበ ከማዘንና የእግዚአብሔርን ቸርነት እያስታወሰ ይቅርታን ከመማጸን ይልቅ ሰዓት እየቆጠረና በውስጡ እያጉረመረመ ስለሚጾም ምንም አይጠቀምበትም። ከዚህ ይልቅ በልቶ ጠግቦ እግዚአብሔርን ባይመሰግን ይሻላል። ጾም እስከ ስንት ሰዓት ለሚለውም ጥያቄ የቤተ ክርስቲያናችን መልሷ አቅሙ በፈቀደው መጠን ጹም ነው። አቅማችንን የምናውቀው እኛና እግዚአብሔር ነን። አቅም ሲባልም ዕድሜ፣ መንፈሳዊ ዕውቀት፣ የጤንነት ሁኔታ፣ የሥራ አይነትና መሰል ጉዳዮችን ያጠቃልላል። ለዚህም ነው ዛሬ አብዛኛው ምዕመን 6 ሰዓት፣ ቀሪው 9 ሰዓት፣ ጥቂቶቹ ብቻ ከ11 ሰዓት እስከ 12 ሰዓት፣ ጥቂት የማይባሉት ደግሞ የጥሉላት ምግብን ብቻ የሚጾሙት። ይህም የሆነው ቤተ ክርስቲያናችን ወጥ የሆነ ስርዓት ሳይኖራት ቀርቶ አይደለም፣ ጾም ከመንፈሳዊ ትሩፋቶች አንዱ በመሆኑ እንጂ። ማለትም ልክ እንደ ጸሎትና ምጽዋት፣ ስግደትና እንግዳ መቀበል ሁሉ ማለት ነው። ስለሆነም አብዝቶ መልካም ትሩፋት የሚሰራ አብዝቶ የሚባረክ መሆኑ የታወቀ ነው። አብዝቶ የሚጾምም ብዙ ጸጋና በረከት የሚቀበል መሆኑም አያጠያይቅም። አብዝቶ መጾም ሲባል ግን ሳንመገብ በቆየነው ሰዓት ርዝመት ብቻ የሚለካ አይደለም። ከጾም ጎን ለጎን የሚሄዱ ነገሮች አሉ። እነዚህም ምጽዋትን፣ ስግደትን፣ ጸሎትን ማዘውተርን ያጠቃልላል። እነዚህ ነገሮች በሌሉበት ሁኔታ ሳይመገቡ ብዙ ሰዓት መቆየት ግን የረሃብ አድማ እንጂ ጾም አይባልም። ሌላው ክርስቲያን የሚያደርገውን ነገር ሁሉ አውቆና ተረድቶ ሊሆን ይገባል። ስለዚህ ጾምም ከመንፈሳዊ ስነ ምግባራት አንዱ እንደመሆኑ መጠን በተረዳነው መጠን እንጂ ሰው ስለ ጾመ ብቻ ሰዓት መቁጠር አይገባም። በመንፈሳዊ እውቀትና ብስለት ባደግን መጠንም የጾማችን ባህል በየጥቂቱ ማደግ ይኖርበታል። አቅማችንን ሳንገምት መንፈሳዊነትም ሳይገባን 11ና 12 ሰዓት ጾመን ወደ ኋላ መመለስ ግን ከክርስትና አስተምሮ ውጪ ነው። ክርስቶስ በየጥቂቱ ማደግን እንጂ አንድ የሆኑ ተራራ ላይ ወጥቶ መውረድን አላስተማረንምና። ስናጠቃልለው በቀን ስንት ሰዓት ልጸልይ፣ ምን ያህል ልስገድ፣ ምን ያህል ምጽዋት ልስጥ እንደማይባል ሁሉ ጾምም እንዲሁ ነው። ዋናው ነገር ግን ስንጾም በዓላማ መሆን ይኖርበታል። እንዲሁም ወይ ወደንና ፈቅደን ደስ እያለን መሆንም አለበት። ያለዚያ ግን 6ና 9 ሰዓት በመጠበቅ ብቻ እግዚአብሔርን ማስደሰትና ዋጋ ማግኘት አይቻልም። እግዚአብሔርን ለማስደሰትም በዋናነት እምነት ሊኖረን ይገባል። በመጾም ፈቃደ ስጋን ማሸነፍና ፈቃደ ነፍስን መፈጸም፣ በዚያም ነቢያትና ሐዋርያት በመጾም ያገኙትን በረከተ ስጋና ሰማያዊ ዋጋን ማግኘት ይቻላል የሚል እምነት ሊኖረን ይገባል። ይህ እምነት ካለ ደግሞ እንኳን 9ና 11 ሰዓት ቀርቶ እንደ ሙሴና ኤልያስ አሊያም በእኔ የሚያምን እኔ የማደርገውን ያደርጋል ከዚያም በላይ ማድረግ ይችላል እንዳለው እንደ ክርስቶስ 40 ቀንና ሌሊትም መጾም ይቻላል፣ ለሚያምን ሁሉ ይቻለዋልና ብሎናል በማርቆስ ምዕራፍ 9 ቁጥር 23። ሰዓት ለመጠበቅ አቅሙም እምነቱም ካነሰን ግን ኃይልን ወደሚሰጥ አምላክ እየተማጸን በልተን ብናመሰግነው ይሻላል እንጂ እያማረርን ጾሙ መቼ ነው የሚያበቃው፣ ሰዓቱስ መቼ ነው የሚደርሰው እያልን መጾም ተገቢ አይደለም። እችን ጠቆም ለማድረግ ነው። ሰባቱ አጽዋማት ጾም ለምን፣ እንዴት፣ መቼ ከተባለው መጽሐፍ እንደ እግዚአብሔር ፈቃድ ወደ እናንተ ፍትሐ ነገሥቱም ቅድም እንዳነበብ ነው ለዛሬ ይሄን መልእክት ያደረስናችሁ። እንግዲህ እስከ 9 ሰዓት ነው የሚጾመው ተብሏልና ከዛ ደግሞ እንደ አቅም እንደፈለጋችሁ ችግር የለውም። እኔ የምችለው እስከ 6 ሰዓት ነው። እንደው ጠዋትም ቢሆን እንደው ስታርባክሱን ተውኩት እንጂ ወይም ቡናውን ተውኩት እንጂ አይደለም ሻይ እየጠጣው እግዚአብሔር ያውቀዋል እያልን ራሳችንን ማሳነፍም አይገባም። ብንችል እንደተባለው ሰዓቱን ጠብቀን እስከ 9 መጾም አቅሙ ካለ፣ ከባድ ስራ ከሌለ፣ ቅድም የተገለጹ ነገሮች እነሱ የማይገድቡን ከሆነ በረከትን ለመሻት በተለይ አሁን ብዙ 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 የምንጸልይበት ወደ አምላካችን ልባችን አፍሰን ይቅርታ የምንጠይቅባቸው ብዙ ጉዳዮች አሉን። በሀገር፣ በቤተሰብ፣ በስራ፣ በመንገድ፣ በተለያየ መልኩ ብቻ እግዚአብሔር እንዲለመነን ቸርነቱን እንዲያበዛልን የምንማጸንበት ጉዳይ ስላለ ጾም ሲመጣ መጣልን ብለን ደስ ብሎን እንድናደርገው እርሱ አምላካችን አቅሙን፣ ጥበቡን፣ ማስተዋሉን፣ መሻቱን፣ መንፈሳዊነቱን፣ ልባምነቱን በቸርነቱ እንዲያድለን የእሱ የቃሉ ባለቤት የነቢያት አምላክ ፈቃዱ ይሁንልን። አዛኝት እናቱን እመብርሃን ትርዳን፣ ትደግፈን። እንግዲህ ጾምን ስንጾም ይህንን ሁሉ ግምት ውስጥ በማስገባት ነው። የነቢያት ጾም በየዓመቱ ቀኑን አይለቅም። ሁሌ የሚገባው ህዳር 15 ነው። እንግዲህ ዘንድሮ የ2012 ዓመተ ምህረት ማለት ነው ሰኞ ቀን ነው የሚጀምረው። ከዛ እንግዲህ እስከ ገና ድረስ ይህንኑ ጾም እንጾማለን ማለት ነው። አምላካችን አቅም ይሁነን፣ በረከት ይሁነን። እንግዲህ በተለይ በተለይ ስለ ሀገራችን፣ ስለ ወገኖቻችን እግዚኦ እያልን ልባችን አፍሰን እየሰገድን እየተማጸን እሱን አምላካችንን ደጅ መጥናት መማጸን አለብን። የየራሳችንን ጉዳይ ቢኖረን እንኳ አጀንዳ ይዘን አላማ ይዘን ይሄ ጉዳይ አለኝና ፍታልኝ ብለን እኮ ነው አምላካችን መለመን ያለብን። ለማግባት የምናስብ፣ በስራችን፣ በመንገዳችን፣ በሐሳባችን ሁሉ ብዙ ጥያቄዎች አሉን እግዚአብሔር እንዲፈታልን የምንፈልገው። ልባችን አፍሰን ይሄው አንብብልኝ፣ ጉዳይ አጀንዳ ይሄ ነው፣ በዚህ ጾም እስኪ እባክህን ዋጋ የማገኝበት አድርግልኝ ብለን በአጀንዳ በዓላማ እግዚአብሔርን በመፍራት እሱን በማየት መስቀሉን በመሳለም በመስቀሉ ፍቅር በመኖር እንድናደርገው መድኃኔዓለም ኢየሱስ ክርስቶስ የቸርነቱ ሥራ ለሁላችንም እንዲሰራልን ፈቃዱ ይሁንልን። ነቢያት ያገኙትን በረከት ለሁላችንም ያድለን። እንግዲህ እግዚአብሔር አምላካችን በሰላም ጀምረን ለመጨረስ ለዚያች ለድንቅ ለሆነችዋ የቤተልሔም ልደቱ እንዲያደርሰን እሱ መድኃኔዓለም ፈቃዱ ይሁንልን። ሕዝባችንና ሀገራችንን በዓይነ ምሕረቱ ይመልከትልን። የቸርነቱን ሥራ ለሁላችንም ይስራልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ማህደረ ተዋህዶን በዩቱብ የምትከታተሉ እንግዲህ በርካታ ቁም ነገሮች አሁንም እየተነጋገርን ሰነብታለን። እሱ እድሜውን፣ አቅሙን፣ ጽናቱን ያድለን። እናንተም በጸሎታችሁ አትርሱን። ብዙ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረንን በተለያየ መልኩ ሕይወታችንን የሚመለከቱ ጉዳዮችንም እየተነጋገርን እንሰነብታለን፣ እሱ እስከፈቀደልን ጊዜ ድረስ ማለት ነውና። ታዲያ ይሄን ለማድረግ የምትከታተሉ ሁሉ በተለይ ዩቱብን subscribe አድርጋችሁ የደወል ምልክቷን በመጫን እንደ እግዚአብሔር ፈቃድ መልእክቶቹ ሳይቋረጡ እናንተ ጋር እንዲደርሱ እንድታደርጉና ምንድነው ለሌሎቹ ደግሞ እያስተላለፋችሁ፣ በፌስቡክም እንደዚሁ አለ፣ ያው ማህደረ ተዋህዶ ማለት ነው። Like ና share በማድረግ በሌሎቹም በዋትሳፕም ሆነ በቴሌግራም እንድታደምጡ በዚሁ አጋጣሚ መልእክቱን በቃሉ ባለቤት ስም ወደ እናንተ በትህትና እናስተላልፋለን። የቀጠሮ ሰዎች ይበለን። የተባረከ ጾም መድኃኔዓለም ያድርግልን።